ጀመር በራሱ ሰዓት።
በቃ خلاص የለም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አላችሁ ያሉ አልሐምዱሊላህ፣ እኔ በጣም ደህና ነኝ። እና ከባለፈው የቀጠለ ክፍል 1 ጥያቄ ጠይቄ ነበረ፣ ቪዲዮ ለቅቄያለሁ ማለት ነው። ከሱ የቀጠለ ጥያቄ አለ፣ እንጠያየቃለን። እስከ መጨረሻው ድረስ አብራችን ሆኖ ሰላም በያቸው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ እኔን የማታውቁኝ ፍቅር ጉራጌዋ ነኝ፣ ቲዩብ ነኝ እና like፣ share፣ subscribe አድርጓት የዘወትር ቪዲዮ እንዲደርሳችሁ ማለት ነው። እና ዛሬ ለእናንተ ይጠቅማል ያልነው ቪዲዮ ክፍል 1 ከዚህ በፊት ሰርተን በጣም አሪፍ ነው ጥሩ ነው ብላችኋል። በድጋሚ ደግሞ በአጋጣሚ ተገናኝተን ነበረ። ክፍል 2 እንስራ ብለን ተመካክረን ክፍል 2
ይዘንላችሁ መጥተናል።
ይዘንላችሁ መጥተናል። ይቅርታ ተኮላተፍኩባችኋል።
ጠጋቤ ግማሽ ነው የገባው፣
እና እስከ መጨረሻ ጠብቁን ማለት ነው። ጥሩ ነው እና ወደ ጥያቄሽ ግቢ ቀጥይ ማለት ነው።
እሺ ስድስተኛ እስከ 5 ጠይቀናል። ስድስተኛ ላይ ነን የቆምነው ማለት ነው። ስድስተኛ ጥያቄ ሴቶች በወንዶች ለምን ብራቸው ይበላሉ?
ያው ሴቶች ብር የሚበሉበት ምክንያት ለምሳሌ እኛ ብዙ ሴቶች ልባችን በጣም ስስ ነው ማለት ነው። እና ወንዶችን ለኛ የማሳመን ባህሪ ብዙ ነገሮች ተጠቅመው እኛን ያሳምናሉ ማለት ነው። ልባችን ስስ ስለሆነ በቃ ብራችን በዛ ሰበብ ይበዘብዙናል፣ ይበሉናል። እነኛ እነሱን በማመናችን ማለት ነው። በፍቅር ላይ ሆነን
አታለው እንወዳችኋለን፣ እናፈቅርሻለን፣ ያለ አንቺ መኖር አንችልም፣
አታለው ማለት ነው። አነቀኝ፣
አነቀኝ፣
ናፈቅሽኝ፣ ወጣሽኝ፣ ወረድሽኝ እያሉ በቃ እኛ ደግሞ እውነቱ መስሎን ሰፍ እንላለን ማለት ነው። ከዛ ነው የወደዱ ወዳጅ መስሎ ጠላት ታውቃላችሁ። ልክ እንደዛ በመጨረሻ እንደዛ ሆነው ይገኛሉ ማለት ነው። እንግዲህ አላህ ይጠብቀን ከእንደዚህ አይነት ሰው።
ያው በቅቤ ምላሳቸው እያታለሉ ብራችን ይሞጠቡጣሉ ማለት ነው። በነገራችን ላይ አሁን እንደዚህ የሚቦጠቦጥ ያለ ሴት ያለች አይመስለኝም።
አለ አለ
ምናልባት ሚዲያ ማትጠቀም ማሰማ የወንዶችን ጉድ ማሰማ ከሆነች አላውቅም እንጂ ያኔ ጥሩ ነው። ትንሽ እየተሻሻለ ነው ማለት ነው። ብዙም በሚዲያም ብር የተበላው ሲል የምሰማው አልሰማሁኝም፣ ቀንሷል ከድሮ ማለት ነው።
ትክክል።
እና አሁን በዚህ ዙሪያ በደንብ መናገር የሚችሉ ሰዎች፣ በደንብ አንደበት ያላቸው ሰዎች በደንብ ቢሰራበት
ቢብራራ ከበለጠ ያኔ ካልደረሰበት ቢዳረስ ጥሩ ነው። ምክንያቱም በቃ ብዙ ሴቶች ራሳቸውን እንዲጠብቁ ብራቸውን ያላግባቡ እንዳይበላ ይጠቅማል ማለት ነው።
Okay፣ ሰባተኛ ጥያቄ ስደት ጥሩ ጎኑ ይበልጣል ወይስ ጉዳቱ?
ያው ስደት ጥሩ ጎንም አለው መጥፎ ጎንም አለው። መጥፎ ጎኑ ምንድን ነው? ብዙ ችግር አለው። ውጣ ውረድ አለው። የመዳም ጭቅጭቅ፣ የልጅ ጭቅጭቅ፣ ከዛም በላይ ያኔ ታመሽ ትገቢያለሽ ምንም ነገር ሳይኖርብሽ ብዙ ሰው ከእናቱ ከአባቱ ሳይለያይ ስንት ሳይገናኝ የሚሞትበት አለ። ያኔ ጠቃ እንትን የሚጎዳው
ከቤተሰቡ ጋር ሳይገናኝ
የሚሞት አለ። ጠቃሚ ጎኑ ደግሞ ዲናችንን እንማራለን። ያኔ ብዙዎቻችን እስልምናን ያኔ ለምሳሌ እኔ በእኔ ልበልና እኔ ሙስሊም አልነበርኩም። ስደት መጥቼ እስልምናን ተቀበልኩ። ያ ምንድን ነው ጠቃሚ ጎኑ ማለት ነው። By the way ብዙ ነገሮች ሙያ፣ ትምህርት፣ በቃ ስራ፣ ሁሉ ነገር እንማራለን። የብር ጣዕም፣ የስኬት ጣዕም፣ የሁሉ ነገር እናውቃለን። ከሰው ጋራ በምን አይነት መኖር እንደምንችል መግባባት እንደምንችል ብዙ ነገር እንማራለን ማለት ነው።
እሺ ጀዛኪላሁ ኸይረን። ስደት ጥሩ ጎኑ ይበልጣል ወይስ ጉዳቱ? አሁን ስልሽ ጥሩ ጎኑ ነው የሚበልጠው ወይስ ጉዳቱ?
ያ በአብዛኛው የሚበልጠው መጥፎ ነው።
እንዴት?
ለምሳሌ መጥፎ ጎን በአብዛኛው መጥፎ ነው የሚበልጠው። ለምን ብትይኝ ብዙ ሰው እናቱን አባቱን ያጣል በስደት ሆኖ፣ ብዙ ሰው ራሱ ታሞ ይገባል።
ብዙ ሰው ደግሞ ብሩ ተበልቶ ጉልበቱን እንትን ብሎ ብቻ ያኔ ጉዳቱን ይበልጣል።
እሺ፣ እንደ አጠቃላይ ጉዳቱ ይበልጣል ካልሽ በአንቺስ ህይወት?
በእኔ ህይወት ለምሳሌ ጉዳትም አለው ጠቀሜታም አለው። ምንድነው? አልሐምዱሊላህ በእኔ በኩል አንደኛ ስደት በመምጣቴ እስልምና አግኝቻለሁ። ሁለተኛ ደረጃ ደግሞ ቤተሰቦች ያንን አክል ባይሆን ትንሽ ቀይራለሁ። ራሴም ያንን አክል ያኔ ብዙም የሚካበድ ወይም ደግሞ ብዙም እንትን ባይሆን አልሐምዱሊላህ ከአንዱ ባንስ ከአንዱ በልጣለሁ ማለት ነው። በመቀጠል ደግሞ ስደት ደግሞ ጉዳት እኔ ከዚህ በፊት በጣም አዘኝም ተከፍቼም አላውቅም በስደት። ከዚህ በፊት እግሬ ወድቄ ያንን ለእኔ በጣም ክፉ ቀንና መጥፎ ቀን ብዬ የማስበው እግሬ ተሰብሬ ያንን ቀን ነው ክፉ ጎኔ ብዬ። ሁለተኛ ደግሞ ሀያቴ ሞተች ጊዜ ማለት ነው።
ሂጃብሽ አስቸገርሻ?
ያንን ነው የምለው እኔ።
አይዋ።
ቀጥይ ቀጥይ።
እና ያው እንዳበራራሽው ነው። እኔም ቢሆን እንደ አጠቃላይ ስደት ያኔ ጥሩ ጎኑ ይበልጣል፣ ይበልጣል ነው የምለው።
ጥሩ ጎኑም አለ መጥፎ ጎኑም የሚበልጠው እኔ የምለው መጥፎ ጎኑ ነው።
እኔ ደግሞ ጥሩ ጎኑ ይበልጣል። ምክንያቱም አረብ ሀገር በሙሉ አብዛኛው የወጣው ሰው እየተቀየረ ነው ወደ ሀገሩ የሚገባው። ራሳቸው ተቀይረው ቤተሰቦቻቸውን ቀይረው ነው ወደ ሀገራቸው የሚመለሱት ማለት ነው። ይህ ጥሩ ጎኑ ነው። ግን ያው በስደት ሆኖ ብዙ አደጋ ደርሶባቸው ከቤተሰቦቻቸው ጋር በአካል ሳይገናኙ ብዙ ብዙ ሰዎች ይኖራሉ። ሆኖም ግን እንደ አጠቃላይ ሳየው ያው ጥሩ ጎኑ ይበልጣል ማለት ነው። በእኔም ላይ ባየው ያው ስደት ስለመጣሁኝ ቁርአን ቀርቻለሁኝ አልሐምዱሊላህ። በስደት ነው ዲኔን የተማርኩትኝ። ስሙ ሙስሊም ልሆን እንጂ ምንም አላውቅም ነበረ። ሀታ የላኢላሀ ኢለላህ ትርጉም ራሱ በስነ ስርዓት አናውቀውም ነበረ ማለት ነው። ስለዚህ እዚህ ከመጣን በኋላ ነው የተማርነው። ሌላው ያው በኢኮኖሚም ቢሆን ትንሽ ለውጥ አለ፣ ብዙ አይባልም ማለት ነው። ስለዚህ አልሐምዱሊላህ ረቢል ዓለሚን በእኔ በኩል ጥሩ ጎኑ በልጦብኛል ማለት ነው።
አልሐምዱሊላህ ማሻአላህ፣ አላህ ይጨምርልሽ።
ቤተሰቦቼም አሉ አልሐምዱሊላህ። ከአሁን በኋላም አላህ ያኑርልኝ ያገናኘን፣
ኢንሻአላህ፣ አላህ በሰላም ደግሞ ያገናኝሽ ማለት ነው።
ስምንተኛ ጥያቄ፣ አረብ ሀገር ያሉ እህቶች ወደ ሀገራቸው ገብተው ምን ቢሰሩ ትርፋማ ይሆናሉ?
አረብ ሀገር ለምሳሌ የዶሮ እርባታ፣ የከብት ለምሳሌ እኔ በቤተሰብም በባለቤቴም በኩል የሰማሁት ይሄ ነገር ለውጥ ያኔ እርባታ ለምሳሌ እንትን ገጠር ላይ የሄዱ መሬት እየያዙ ቢያለሙ ተክል ማለት ነው። የተለያዩ ነገሮች ይሄ ነገሮች ትርፋማ ያደርጋል ማለት ነው። ወይም ደግሞ ልብስ ቤት ያኔ ብዙ ነገሮች አሉ። ግን እንደገና ደግሞ የእህል ቤት በቆሎ፣ ጤፍ መጋዘን ከፍቶ መሸጥ በጣም ያኔ ይህንን ደግሞ ቢያንስ 300,000 400,000 ሊኖረን ይገባል ማለት ነው። ምክንያቱም ኢኮኖሚ ሁሉ ነገር ስለተወደደ ስለተቀየረ ማለት ነው። በትንሽ ነገር ማለት እኛ የሆነ ነገር ስንጀምር በትንሽ ከዛ በኋላ እያልን እያልን እንቁላል ቀስ በቀስ በእግሩ ዶሮ ወደ በእግሩ አይደል የሚሄደው፣ ሰውም እንደዛ ነው ማለት ነው።
እንቁላል ቀስ በቀስ በእግሩ ይሄዳል ይባላል።
እኔ በቃ ሸራረፍኩት መሰለኝ፣ ይቅርታ። እንግዲህ በትንሹ ጀምረን ከዛ በኋላ ወደ ትልቅ ደረጃ እንደርሳለን እኛ ማለት ነው። ቀስ በቀስ ስራ አለመናቅ፣ ስኬት ለመሆን እኛ አላማ ሊኖረን ይገባል ማለት ነው።
በስነ ስርዓት አብራርተሸዋል። ያው እኔ ትንሽ የምጨምረው ምንድን ነው፣ አረብ ሀገር ያሉ እህቶች እንዴት ምን አይነት ስራ ቢሰሩ ይለወጣሉ የሚል ነው። ብዙ ስራዎች አሉ እንደየአካባቢያችን። ግን መጀመሪያ ሀገር እንደገባን ከቤተሰብ ቅርብ ከሚሉ ሰዎች ጋር መመካከር አለባቸው ማለት ነው። ምን አይነት ስራ ቢሰሩ ትርፋማ እንደሚያደርጋቸው ከቤተሰቦቻቸው ጋር ቢመካከሩ ከዛ ወደዛ ስራ ባላቸው ነገር ሁሉም ሰው ባለው በአቅሙ ስራ ቢጀምር ይለወጣል ማለት ነው። ሌላው እንትን አለ ማለት ነው።
ትንሽ ብር ይዘን ገብተን ያንን ብር በቃ የዋህ እንሆናለን። ለዘመድ፣ ለቤተሰብ፣ ለወንድሞች፣ ለጓደኞቻችን፣ ለቸገረ ሁሉ ከአከፋፍለው ይጨርሱትና ዳግም ወደ ስደት።
ይጨርሱታል ቶሎ ስራ ያኔ ለምሳሌ ከዚህ ሀገር ወጥታችሁ ቶሎ ስራ ብትይዙ የተመረጠ ነው። ምክንያቱም በምን ወጣ በምን ገባ ሳይባል
ሳይባል ነው ቶሎ ነው የሚያልቀው እና ስለማይያዝ እኔ እንደውም በሄድኩበት በሳምንት ውስጥ ስራ ነው ጀምራለሁ ምለው ማለት ነው።
ጥሩ ነው። ወደዚህ ወደዛ ሳትሽከረከሪ ይሄ ጥሩ ነው።
ብሬን ቶሎ ስራ ላይ አውለውና ከዛ በኋላ ቀስ እያልኩ ዘመድም ጥየቃ ቢሆን አንዳንድ የጎደለው ነገር ለቤቴም ቢሆን ማስተካከል መጀመሪያ ስራ ላይ ከሆንኩኝ በኋላ ብሩ እንዳያልቅብኝ ማለት ነው።
ዳግም ቀስ በቀስ ታስተካክይዋለሽ።
ዳግም ወደ ስደት እንዳልመኝ ባለው ነገር ተብቃቅቼ ቶሎ ስራ መጀመርና ሁሉም ሰው ቶሎ ወደ ሀገር እንደገባ ብሩ ሳይጨርሰው ቁም ነገር ላይ ቢያውሉት
ቢያተኩሩበት የተሻለ ነው ብለን እናስባለን ማለት ነው።
ትክክል። እና ያው ጥያቄን ጨርሻለሁ።
በቀጣይ ቪዲዮ እስከምንገናኝ እንግዲህ የዛሬ ቪዲዮ በዚህ ይቋጫል። ኢንሻላ እንግዲህ አበረታታል፣ like፣ share አድርጉ፣ comment አስቀምጡ። ይቀጥል ያላችሁ ኢንሻላ ይቀጥላል ማለት ነው። ከዚህ የተሻለ ቪዲዮ ኢንሻላ በቀጣይ ይዘንላችሁ እንመጣለን። የዛሬ ቪዲዮ በዚህ ይቋጫል። እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
እና ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ፍቅር እንዳለችው like፣ share፣ subscribe በማድረግ አበረታቱ። ያው ሀገር ሲገባ ጥሩ ስራ ይኖራል። እዚህ መዳም ኩሽና ብዙም ለበኋላ ግን አሪፍ አሪፍ ስራ እናቀርብላችኋለን ብለን ተስፋ እናደርጋለን። ቤተሰብ ይሁኑን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።